አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እህቶችና ወንድሞች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ ወደ እናንተ የመጣሁትኝ አላህ ሱብሓነሁ ወተዓላ ለምን መልእክተኞችን እንደላከና እንደዚሁም ደግሞ ተውሂድ ሩቡብያ፣ ተውሂድ ኡሉሂያ፣ ተውሂድ አልአስማ ወሲፋት እነዚህን ነገሮች ኢንሻአላህ በማስረጃ እናያለን ማለት ነው። እንደሚታወቀው የቢዲዓ አራማጆችና የሽርክ አራማጆች ብዙ ጊዜ አላህን ሱብሓነሁ ወተዓላ ቦታ አይገባውም፣ ቢላ መካን መውጁድ ፊ ኩል መካን መውጁድ በሚል ሰዎች ላይ ሹባህ የተለያየ ነገሮች እየጣሉ እውቀት የሌላቸው እህቶችንና ወንድሞችን ለማደናበርና ወደ ጠማማ መንገድ ለማስገባት ይሞክራሉ። እኛ ደግሞ ኢንሻአላህ በትክክለኛ በሆነ ሐዲስና በቁርአን እንመጉታቸዋለን። ኑ ወደ ተውሂድ እንላቸዋለን። ነቢዩም ሰለላሁ ዐለይሂ ወሰለም ለ10 ዓመት ሲታገሉና ሲለፉ የነበረው ወደ ተውሂድ ነበር። ወደ ላኢላሃ ኢለላህ ወይም ደግሞ አላህን በብቸኝነት ወደ ማምለክ ህዝቦችን በመጥራት ላይ ነበር ሲፋጉና ሲታገሉ የኖሩት። ለዚህም ኢንሻአላህ በማስረጃ እናያለን። ሊማዛ አርሰለ ላሁ ረሱል፣ አላህ ለምንድን ነው መልእክተኞችን የላከው? አርሰለሁም ሊደዕወቲ ኢላ ዒባደቲሂ ወነፍይ ሽርከ አንሁ ቃለ ተዓላ ወለቀድ በዐስና ፊ ኩሊ ኡመቲን ረሱለን አን ዕቡዱ ላሃ ወጅተኒቡ ጣጉት ይላል። አላህ ሱብሓነሁ ወተዓላ ነቢያቶችን የላካቸው ወደ አላህ ጥሪ እንዲያደርጉና ሽርክን ውርቅ እንዲያደርጉ ነው የላካቸው። ለዚህም ምን ይላል አላህ ሱብሓነሁ ወተዓላ በቁርአን ላይ? ወለቀድ በዐስና በእርግጥም ልከናል ይላል። ፊ ኩሊ ኡመቲን በየሁሉም ህዝቦች ላይ እኮ ልከናል፣ ረሱለን መልእክተኛን፣ አን ዕቡዱላሃ አላህን ተገዙ በማለት ጥሪ እንዲያደርጉ፣ ወጅተኒቡ ጧጉት እንደዚሁም ደግሞ ጧጉትን ራቁ በማለት መልእክተኞችን ልከናል ይላል። ሱረቱ ነህል ላይ እናገኘዋለን። አጧጉት ጧጉት ብሎ ማለት አሸይጧን ሸይጧን ነው። አዳዒ ወይም የሚጠራ ነው። ኢላ ዒባደቲ ገይሪላህ ከአላህ ውጭ ላለ ዒባዳ ጥሪ የሚያደርግ ወይም ጧጉት ተብሎ ይባላል። ወቃለ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ወልአንቢያኡ አንቢያዎች እኮ ኢኽወቱን ወንድማማቾች ናቸው፣ ወዲኑሁም ዋሂድ ዲናቸውም ደግሞ አንድ ነው ይላል። ሐዲሱ ሙተፈቁን ዐለይህ ነው። ብዙ ነቢያቶች እንግዲህ ተልከዋል። እነዛ ነቢያቶች ሲጣሩ የነበረው አላህን በብቸኝነት ወደ ማምለክና ወደ ላኢላሃ ኢለላህ እንደዚሁም ደግሞ ጧጉት የሚባለውን ነገር እንዲርቁ ነበር ሁሉም ጥሪ የሚያደርጉት። የተላኩበትም ሁላቸውም በአንድ መንገድ ነበር። ማ ሁወ ተውሂድ ሩቡብያ? ተውሂድ ሩቡብያ ብሎ ማለት ምን ማለት ነው? አተውሂዱ ቢአፍዓሊሂ ይሄ ተውሂድ በስራው ከልኸልቂ መፍጠርን ይመስል፣ ወተድቢሪ ማስተናበርን ይመስል፣ ወገይሪሂማ ከዚህም በስተቀር ያለን ነገር ይፋ የሚያደርግ ነው። ቃለ አላሁ ተዓላ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አልሐምዱሊላሂ ረቢል ዓለሚን። አልሐምዱ ምስጋና ሊላሂ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ ምስጋና ይገባው ይላል። በዚህ በነገር ላይ በተውሂድ ሩቡብያ ላይ የመካ ካፊሮች እንኳ እነዛ ቁረይሾች በዚህ ነገር ላይ ምንም ነገር ኺላፍ አልነበራቸውም። አላህ ፈጣሪ ለመሆኑ፣ ኻሊቅ ለመሆኑ፣ የሚያበላ የሚያጠጣ ለመሆኑ፣ የሚያስተናብር ለመሆኑ፣ የሚገል ለመሆኑ፣ የሚያኖር ለመሆኑ ሲጠየቁ ምን ይላሉ? ማን ነው ይሄን የሚያደርገው ሲሉ ፈሰየቁሉን አላህ አላህ ነው ብለው ይላሉ ይላል። በዚህ በነገር ላይ ምንም እንትን አልነበራቸውም። ወላኪን ግን ኢባዳ የሚያደርጉት ግን ለማን ነበር? ለሌላ ነበር፣ ለጣዖት ነበር ማለት ነው። ማ ሁወ ተውሂዱል ኡሉሂያ? ተውሂዱል ኡሉሂያ ብሎ ማለት ምን ማለት ነው? አምልኮ ብቸኛ ለአላህ ማድረግ ምን ማለት ነው በሚለው ላይ እናያለን። ሁወ ኢፍራዱላሂ ቢልዒባዳ ይሄ ደግሞ አላህን በዒባዳ መነጠል ነው። ከዱዓኢ ዱዓን ይመስል፣ ወዘብሂ እርድን ይመስል፣ ወነዝሪ ነዝርን ይመስል። ቃለ አላሁ ተዓላ አላህ እንዲህ ብሎ ይላል፣ ወኢላሁኩም ኢላሁ ዋሒድ ጌታችሁ እኮ አንድ የሆነ ጌታ ነው። ላ ኢላሃ ኢላ ሁወ ከእሱ በስተቀር ሌላም ጌታ የለም። አርረሕማኑ ሩህሩህ የሆነ ጌታ ነው። አረሒሙ አዛኝ የሆነ ጌታ ነው ይላል አላህ ሱብሓነሁ ወተዓላ። ዛሬ በሀገራችን ላይ ኢባዳ የሚደረገው ለማን ነው? ለሼህ ወይም ደግሞ እንደገና ለተለያየ አካል ሲጎነበስና ሲሰገድ እናያለን ማለት ነው። ዘብህ እርድ የሚደረገው ለማን ነው? ዱዓ የሚደረገው ለማን ነው? ሌላ ቦታ ሄዶ ሸሆች እርዱኝ፣ አንተ ቀብር እርዳኝ፣ የሞተውን እንኳ ጀላል እርዱኝ፣ አብዱዬ እርዱኝ እየተባለ ብዙ ነገር ይደረጋል። ብዙ ነገር እናያለን፣ ብዙ ነገር እንሰማለን በሀገራችን ላይ። ወዘብሂ እርድ፣ እርድን በተመለከተ ለማን ነው እርድ የሚታረደው? ለአላህ ሱብሓነሁ ወተዓላ ብቻ ነው። አገራችን ላይ ግን ለማን ይታረዳል? ለሸህ ይታረዳል፣ ለአብዱዬ ይታረዳል፣ ለኸድር ይታረዳል፣ ለጅላሊ ይታረዳል፣ ለሸይጧን ይታረዳል። መወከል ተብሎ ለጅን ይታረዳል። ጨሌ ተብሎ ለሸይጧን ይታረዳል። ለባሪገዝ ይታረዳል። የማይደረግ ጉድ የለም። መውሊድ ተብሎ ለመውሊድ ከጠብቆ ይታረዳል። ወላኪን ግን ለአላህ ሱብሓነሁ ወተዓላ ተብሎ ግን የሚታረድ ነገር ግን የለም አገራችን ላይ። ወነዚህ ነዝር መነዘር የሚቻለው በማን ነው? በአላህ ሱብሓነሁ ወተዓላ ብቻ ነው። ቃል አላሁ ተዓላ፣ አላህ እንግዲህ ይሄንን በሚል አስቀምጧል መረጃው። ወኢላሁኩም ኢላሁን ዋሂድ፣ ለምንድን ነው ጌታችሁ እኮ አንድ የሆነ ጌታ ነው። ላ ኢላሃ ኢላ ሁወ፣ ከእሱ በስተቀር አምልኮ የሚገባው የለም። ሁወ ረሕማኑ፣ እሱ ርህሩህ የሆነ ጌታ ነው። አርሒም፣ አዛኝ የሆነ ጌታ ነው ብሎ ይላል። ታዲያ ሁላቸውም እንግዲህ እዚህ ነገር ላይ ነው እንግዲህ ኢባዳን ለአላህ ሱብሓነሁ ወተዓላ ማድረግ ላይ ግን ሁላቸውም ይንሸራተታሉ ማለት ነው። እኛም የምንለው ኢባዳ የሚደረገው፣ ዱዓ የሚደረገው፣ እርድ የሚታረደው ለአላህ ሱብሓነሁ ወተዓላ ብቻ ነው። ነዝር የሚደረገው ለአላህ ሱብሓነሁ ወተዓላ ብቻ ነው። እንዲህ ሀገራችን ግን ዛፍ ጋር ተሂዶ ክር ታስሮ የዛሬ ዓመት ልጅ ወለድኩኝ እንዲሆነ ይሄን ያህል ይዤ እመጣለሁኝ፣ የዛሬ ዓመት ይሄን ያገኘሁ እንዲሆነ ያገባሁኝ እንዲሆነ፣ ኧረ ስንት የማይባል ነገር አለ። ብዙ ነገር እናያለን። ይሄ ምን ይባላል? ሽርክ ተብሎ ይባላል አገራችን ላይ ማለት ነው። ይሄ ነው እንግዲህ ተውሂድ ኡሉሂያ የሚባለው ማለት ነው። የማንስማማው በዚህ ጋር ነው። ከዛ ደግሞ እልፍ ብሎ ደግሞ እንደገና ማ ሁወ ተውሂዱ ሲፋቲላህ ወአስማኢሂ፣ የአላህ ስሞችና ባህሪያት አላህ በቁርአን በራሱ ባህሪውን ከገለጸ፣ ነቢዩ ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲስ የአላህን ባህሪያትና ሲፈት ከገለጹ ያንን ነገር እኛ የሚገባን ማጽደቅ ብቻ ነው። በቁርአን የምናምን ከሆነ በሐዲስ የምናምን ከሆነ ማለት ነው። ሁወ ኢስባቱ ማ ወሰፈ ላሁ ቢሂ ነፍሰሁ፣ አላህ ሱብሓነሁ ወተዓላ እራሱን በገለጸበት ፊ ኪታቢሂ በቁርአን ራሱን ከገለጸ ያንን ነገር መቃወም አይቻልም። አው ወሰፈሁ ረሱሉሁ ፊ ሐዲሲ ሶሒሐቲ አለል ሐቂቃ፣ ትክክለኛ በሆነ ሶሒህ በሆነ ሐዲስና በሐቂቃ በትክክለኛ በገለጹት ሐዲስ ነቢዩን ሰለላሁ ዐለይሂ ወሰለም የተናገሩትን ነገር ቢላ ተእዊሊን ያለ መቀየር ማለት ነው። ያለ መቀየር፣ ወላ ተፍዊድን ያለ ማስጠጋት፣ ወላ ተምሲሊን ያለ ማመሳሰል፣ ወላ ተዕጢሊን ያለ ማጣመም ማለት ነው። ይህንን ነገር እንግዲህ በዚህ አይነት ነገር ላይ ማመን ይገባናል እኛ ሙስሊሞች ማለት ነው። ወይም ደግሞ አህለ ሱና ወል ጀማዓ የምንል ሰዎች ማለት ነው። እነዛ ግን ይህንን ነገር ይቀይሩና ይሄ እኮ ሊሆን አይገባም ይላሉ። ከሊስቲዋዒ ወኑዙሊ ወልየዲ ወገይሪሂማ ሚማ የሊቁ ቢከማሊሂ ቃለ አላሁ ተዓላ ለይሰ ከሚስሊሂ ሸይ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ራሱን እጅ አለኝ ካለ፣ አይን አለኝ ካለ፣ ጆሮ አለኝ ካለ፣ መስማትና ማየት እኮ የፍጡራን ባህሪ ነው፣ እጅም እኮ የፍጡራን ባህሪ ነው ብለህ ሹባህ ላይ እንዳትወርቅና እንዳትደናበር አላህ በቁርአን ላይ መልስ ሰጠህ። ምን በሚል? ለይሰ ከሚስሊሂ ሸይ፣ የአላህ መስማት፣ የአላህ እጅ መኖር፣ የአላህ ማየት ከፍጡራን ጋር የሚገናኝ ጉዳይ አይደለም ብሎ ዘጋልህ ማለት ነው። ይህንን ከዘጋልህ በኋላ አረሕማኑ አለል አርሽ እስተዋ የሚለውን እስተዋ አይ ዓላ ወርተፈዓ ከማ ጃአ ፊል ቡኻሪ፣ አላህ ከአርሽ በላይ ከፍ አለ ብሎ ማለት ሌላ አላህ ቦታ ይገባዋል ማለት ነው እንዴ ብለህ ልትል አይገባም። ቁርአን እኮ ነው ያለ፣ الرحمن على العرش استوى አለ። ስለዚህ አላህ ከአርሽ በላይ ነው ካለ ኸላስ ከአርሽ በላይ ነው። አንተ ተፈላፍለህ እንዴት ለአላህ ቦታ ይገባዋል፣ እንዴት ለአላህ እንደዚህ ሊል ይችላል ብለህ ቁርአን ጋር ልትጣላ አይገባም። ቁርአን ካለ ኸላስ ቁርአን ያለውን ነገር ማመን ይገባል፣ ሙስሊም ከሆንክ ማለት ነው። በዚህ በነገር ላይ እንዲህ ልትከራከር ትችላለህ። ከዛ ደግሞ እንደገና አልፎ ደግሞ አላህ ሱብሓነሁ ወተዓላ ፊ ኩል ሌለቲን በየሁሉም ሌሊት ሱሉሰ ለይል ላይ ወደ ሰማዑ ዱንያ ይወርዳል በሚለው ሐዲስ ላይ መውጣትና መውረድ እኮ የፍጡራን ባህሪ ነው ትላለህ። እንዴት መውጣትና መውረድ አላህ እወርዳለሁኝ ካለ፣ አላህ ይወርዳል ካሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማዑ ዱንያ ይወርዳል ካሉ ኸላስ ይወርዳል። አንተ ልትፈላፈል አይገባህም። ወይም ደግሞ መውጣትና መውረድ ደግሞ እንደገና የፍጡራን ባህሪ ነው። እኔ ደረጃ እወጣለሁኝ እወርዳለሁኝ፣ ስለዚህ እሱማ ከወጣ ከወረደ ከኔ ጋር ይመሳሰላል ልትል አይችልም። ይሄንማ የምትል ከሆነ የአላህ አይን መኖር፣ የአላህ እጅ መኖር፣ የአላህ መስማት ከአንተ ጋር ይመሳሰላል ማለት ነው። ያንን ደግሞ እንዲያትል ደግሞ አላህ ዘግቶሃል። ለይሰ ከሚስሊሂ ሸይ፣ አላህን የሚመስል ነገር ምንም ነገር የለም ብሎ ዘግቶሃል። ስለዚህ አላህ ሱብሓነሁ ወተዓላ ወይም ነቢዩ ሰለላሁ ዐለይሂ ወሰለም የአላህን ሱብሓነሁ ወተዓላ ሲፈትና ባህሪ ከገለጹ ያንን ነገር ማጽደቅ ብቻ ነው የሚገባህ አንተ። አለዛ ልትከራከር አይገባም። አቅልህን ልታሰራው፣ አቅልሽን ልታሰሪው ይገባል። አላህ ፊ ኩሊ መካኒ መውጁድ ካላችሁ እኮ፣ አላህ ሁሉም ቦታ ላይ አለ ካላችሁ ሽንት ቤትም፣ ዝሙት ቤትም፣ መጠጥ ቤትም፣ ማንኛውም ቦታ አላህ አለ ማለት ነው። አላህ ደግሞ እዛ ቦታ ላይ እንኳን ይገኛል እንዳትል መላኢኮች እንኳ ግራና ቀኝ ያሉ መላኢኮች ሽንት ቤት ስገባ ካንተ ፈንጠር ብለው ነው የሚቀመጡት። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ወደ ሽንት ቤት ስገቡ اللهم إني أعوذ بك من الخبث والخبائث፣ አንተ ጌታዬ እኔ ከወንድ ሸይጣንና ከሴት ሸይጣን እጠበቃለሁ ብለህ በል ይላሉ። መላኢኮችም አንተ ጋር አብረው አይገቡም እዛ ሽንት ቤት፣ ምክንያቱም ያ ቦታ የሸይጣን ቦታ ስለሆነ ማለት ነው። አላህ في كل مكان موجود ስትል ታዲያ አላህ እዛም ቦታ ላይ ይገኛል ማለት ነው። ረከሰ ቦታ ላይ ይገኛል ማለት ነው። لا፣ አይገኝም። አላህ ለአላህ ይህ አይገባው። الله موجود بلا مكان ካልክ ደግሞ እንደገና الرحمن على العرش استوى ያለውን ቦታ ነጠቅከው ማለት ነው። ወይም ደግሞ በሁሉም በአራቱም አቅጣጫ ደግሞ አላህ የለም ስትል ችግር ነው፣ በጣም አስቸጋሪ ነው የሚሆነው። ስለዚህ አቅላችሁን አሰሩት። ከቁርአን ጋር አትጋጩ፣ ከሐዲስ ጋር አትጋጩ፣ አትፈላፈሉ። ተገቢ አይደለም። ከአላህ ጋር ነው የምትጣሉት። በጣም ነው የምትጠሙት። ጥሜታችሁም ደግሞ አደጋ ላይ ይጥላችኋል። እናንተ እቺ ፍትፍት እንዲያቀርባችሁ፣ እቺ ጫት የምትባለው ነገር የፍየሎች ቀለብ እንዲያቀርባችሁ፣ ከዛ ከዛ አድርጋችሁ ያለ ደሊል ለማመሳሰልና ሹባህ ለመጣል የምሞክሩት ነገር ተገቢ ያልሆነ ነገር ነው። ኢተቁላህ፣ አላህን ፍሩ። ሁላችንም አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ አላህ ያስይዘን። ተውሂድ ብሎ ማለት ለእኛ ለሙስሊሞች ትልቅ የሆነ ነገር ነው። ያለ ተውሂድ ኢባዳ የለም። ምን እንኳ ቁርአን ሐቁን ጠብቀህ ብትቀራ፣ ምን እንኳ 24 ሰዓት 24 ሰዓት ብትሰግድ፣ ምን እንኳ ሁል ጊዜ አይደለም ረመዷን ይቅርና ሰኞ፣ ሐሙስ ሁል ጊዜ ብትጾም፣ የፈለገ ነገር ብትሰራ፣ ተውሂድ ከሌለህ፣ ኢባዳ አላህ ብቻ የማታደርግ ከሆነ ኸላስ ይበላሻል። ምንም ላንተ ሊጠቅም አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙትን ነገር፣ ሸርዕ ያልሆነን ነገር ቢድዓተል ሐሰና ነው ብለህ፣ ቢድዓ የሆነን ነገር ሐሰና ነው ብለህ በራስህ ፍልስፍና የምትሰራ ከሆነ ለአንተ ሊጠቅምህ አይችልም። ይሄ ማስረጃው ምንድን ነው? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ነው ያሉት።
ስራን የሰራ ሰው፣ የእኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው። ምንም ነገር የሚጠመው ነገር አላህ ዘንዲያ ሚዛን የሚሞላ ነገር የለም። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙህን ነገር ስራ፣ የከለከሉህን ነገር ተከልከል። ከዛ በኋላ ነው አንተ አላህ ዘንዲያ ቦታ የሚኖርህ ወይም ስራህም ተቀባይነት የሚኖረው። ከዛ ውጭ ላ። ባረከላሁ ፊኩም። ኢንሻአላህ አላህ በሰማነው የምንጠቀም አላህ አድርገን። ሁላችሁም share አድርጉ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።